መልእክተኛው አንዴ መስጂድ ውስጥ ቁጭ ብለው እያለ አንድ ሰሓባ መጣ። እርቦታል በጣም፣ ፊቱ ላይ የረሃብ ምልክት ይታያል። የአላህ መልእክተኛ ራበኝ አላቸው። ወደ እሳቸው መጣ። እርሳቸውም መስጂድ ላይ እንደተቀመጡ ነው። ወደ ቤታቸው ላኩ። ይበላለን ወይ? አንድ ባለቤታቸው ትልካለች። በእውነት በላከ ጌታ እንምላለን፣ ከውሃ ውጭ ቤት የለም። ሌላ ቦታ ይልካሉ። ተመሳሳይ መልስ። ሁሉም ሚስታቸው ጋር ጨረሱ። ተመልከቱ። ከዛ ምን አማራጭ አለ? ይህ ሰው ርቦታል፣ ይጥመዘመዛል። ከእናንተ መሃል አለ ወደ ሰሃቦቹ፣ ይህን እንግዳዬን ማን ነው የሚያስተናግደዋል ሲሉ ሰሃቦቹ ጸጥ አሉ። እነሱም ቤት ምናልባት ከውሃ ውጭ ሌላ ነገር የለም። ከመሃላቸው አንድ አንሷር፣ የአንሷር ጎሳ፣ የአላህ መልእክተኛ እንግዳውትን ልውሰዳል። እሱስ ቤቱ ምግብ ይኖር ወደ ቤቱ ወሰደው እንግዳው። ሚስቱ ጋር ደረሰ። ምን አለ አላት። አይ ለእኛ ራት የለንም፣ የልጆቻችን ትንሽ ምግብ አለ አለች። ምናልባት ልጆችም በቀን ውስጥ የሚበሏት ብቸኛ ምግብ ልትሆን ትችላለች። እንግዳ አላት። ይዤ የመጣሁት እንግዳ የአላህን መልእክተኛ እንግዳ ነው፣ እንዳታሳፍሪኝ፣ አታለሽ አስተኛቸው። ከዛም አላት ስትራቴጂ አወጣ። ምግቡን ታቀርቢውና ትንሽ ነው አለ፣ ህፃናት የተቀመጠ ምን ኩራዙን የምታስተካኪ መስለሽ አጥፊው። ስለዚህ እንግዳችን ብዙ ምግብ ያለ መስሎት እየተሻማነ ምንበላ መስሎት እንዲጨርስ አላት። ምግቧ ትንሽ ነች። ከዛም ምግቡ ቀረበ፣ ሳይከፈት ሻማ የምታስተካክል መስላ ጠፋችው ሳህቢቱ። ምግቡ ቀረበ፣ ብላ እንጂ ተባለ። እሱ እጁን ይሰዳል። እነሱ ሱብሓነላህ የሚበሉ መስለው እጅ እየሰደዱ አፋቸውን ያንቀሳቅሱ ነበር፣ ግን እየጎረሱ አይደለም። ሰው የሚበላ ሰው ድምፅ አላ እያሉ በቃ እሱም እየበሉ ነው እያባሉኝ ነው ብሎ በደንብ በላ፣ ጠገበ። ውሃውን ጠጣ፣ ሆዱ ሞላ፣ ቸብችቦ እንግዲህ አላህ ይስጥልኝ ብሎ ወጥቶ ሄደ። እነሱ ሻማቸውን ሲለኩሱ እዚያው የተረፈ ምግብ የለም። ውሃቸውን ጠጥተው ያችን ምሽት ከልጆቻቸው ጋር አደሩ። ግን ይሄ መልእክት ሰማይ ደርሶ አድሯል። አላህ ተመልክቶታል። ጠዋት ግለሰቡ ወደ ነቢዩ ሰለላሁ ዐለይሂ ወሰለም ሲሄድ አንድ ቃል አሉት፣ ለቀድ ዐጅበ አላሁ ሚን ሰኒዕኩም ለይል አሉ። በትናንትናው ምሽት ጀብዳችሁ አላህ ተገርሞባችሁ አደረ አሉት ሰለላሁ ዐለይሂ ወሰለም። መልእክተኛው አልነበሩም፣ ጨለማ ውስጥ ነው። አላህ ግን ይህን ክስተት ያያል። ይህን ጥበብ፣ ይህን ጀብድ፣ የእሱን ውዴታ ለማድረግ የተሄደበት ርቀት፣ ሕፃን ጾም አሳድረህ እነሱ ጾም አድረው የአላህ መልእክተኛ እንግዳ እንዴት ይመለሳል? አላህ ቁርአን አስከትሎ አወረደ። ወዩእሲሩነ ዐላ አንፉሲሂም።